ስልቅ ስልቅልቅ። አንድ ሁለት ሶስት አራት ጥያቄዎች ጠይቂ ብላችሁኝ በባለፈ ጊዜ ያው እንግዲህ ጥያቄ ጠይቃችኋል። ያንን ጥያቄ አሁን የተወሰኑ የቻለችውን የተወሰነውን እጠይቃታ። እንግዲህ የዓለም ዘር ዩቲዩብ ተከታታዮች ብዙዎቻቸው አረብ ሀገር ነው ያሉት፣ እንደኔው ተሰዶ የነበሩ። እኔ ወደ ሀገሬ መጥቻለሁ። እግዚአብሔር ወዶና ፈቅዶ በሰላም ለሀገራቸው ምድር እንዲያበቃ ሲሉ በጸሎትሽ እንድታስቢያቸው ነው። ሌላኛው ደግሞ ባለፈ አንድ ሁለት ጥያቄ ጠይቀው ነበርና እናንተ በተጋባችሁበት ሰዓት በፈረስ ነው፣ በመኪና ነው፣ በአውሮፕላን ነው፣ በባጃጅ ነው፣ በሞተር ነው? በአባቴን አታውቂውም ነበር ማለት ነው።
አዎ፣ አላውቀውም ነበረ።
ብዙ መጋጨቶች ይኖራሉ። ያው አይደለም በትዳር ላይ ሰው ከሰው እንዲሁም ደግሞ እግር ከእግር እንኳን ይጋጫል። እና እኔ አንቺና አባቴ ማለት ነው ስትጋጩ ማነው ቶሎ ብሎ ይቅርታ የሚለው? በፍቅር የሚሸነፈው ማን ነው? እኔ በአንቺ ደግሞ በጣም ነው የምኮራብሽ። ምክንያቱም በጣም ጀግና እናት ስለሆንሽ፣ ለእኛ ምን ያክል መስዋዕትነት እንደከፈልሽ ከአባቴ ጋር ሆነሽ ማለት ነው። እና በተለይ ትልቁ ሚና ደግሞ አንቺ ትወስጃለሽ እኛ ቤት ላይ።
እሺ።
ሳቅ ስልቅ ስልቅልቅ።
ሰላም ጤና ይስጥልን ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልን? እኛ እግዚአብሔር ይመስገን ደህና ነን። ዛሬ ደግሞ ከማዘር ጋር መጥተናል ማለት ነውና ጥያቄዎቻችሁን ለመመለስ ማዘር የከፋሽ ትመስያለሽ እና ትንሽ ፈታ በይ።
ሳቅ ድሮ የሳቅ ሰው ነች፣ ሳቅ።
እሺ፣ እንግዲህ ባለፈ ጊዜ እኔ ስጦታ በሰጠኋቸው ላይ ብዙዎቻቸው እድሜና ጤና ይስጣችሁ፣ እግዚአብሔር ረጅም እድሜ ይስጣችሁ ብሎ በጣም ትንሽም ቢሆን ሰው ሀገር ላይ ያሉት በጣም መርቀውሻል።
እነሱ ደግሞ እድሜ ይስጣቸው። ደልቶት ከቤቱ አይወጣም።
እውነት ነው።
ከቤቱ ስለማይወጣ እነሱ ስንት ነገር አይቶ ነው ወጡት። እነሱ በደህና በደህና ይመልሳቸው፣ ወደ ሀገራቸው ይመልሳቸው።
አሜን።
የኛ የአበሻ ልጆች ደልተዋቸው እዛ ጋር ሄዱ። የደላው በቤቱ ስንት ነገር ይሰራለታል። የከፋ ይሄዳል።
እውነት ነው።
የከፋ ሄዶ ደግሞ ወደ ሀገሩ ያለ ችግር ይመልሳል።
እውነት ነው።
ወደ ሀገሩ ይመልሳል። መልሶ ደግሞ በጣም ደስተኛ ይሆናል። የላከው አለ ቦታ እንዳይሆን፣ የተላከው አለ ቦታ እንዳይሆን ይስራል ይስራል። ግን ሳቅ ስልቅልቅ ስልሽ ያ ሰው ሲከፋው ሲደላው ሳቅ ስልቅ ስልቅልቅ ውስጡ ማን ያውቀዋል? እግዚአብሔር።
እሺ፣ እንግዲህ ውድ እናታችን እግዚአብሔር አምላክ እድሜና ጤና ይስጥሽ። በጣም አመሰግንሻለሁኝ። ያው እንግዲህ ይህንን ዩቲዩብ እንግዲህ የዓለም ዘር ዩቲዩብ ተከታታዮች ብዙዎቻቸው አረብ ሀገር ነው ያሉት፣ እንደኔው ተሰዶ የነበሩ። እኔ ወደ ሀገሬ መጥቻለሁ እግዚአብሔር ወዶና ፈቅዶ፣ ግን ወደ አገራቸው ያልመጡ አሉና እግዚአብሔር እነሱንም ደግሞ በሰላም ለሀገራቸው ምድር እንዲያበቃቸው፣ የሰሩበት ነገር ደግሞ ጥሩ ነገር እዛ የሰሩበትን ብር እዚህ ደግሞ ጥሩ ነገር እንትን እንዲሉ በጸሎትሽ እንድታስቢያቸው ነው። ሌላኛው ደግሞ ባለፈ አንድ ሁለት ጥያቄ ጠይቀው ነበርና ማዘር እናንተ በተጋባችሁበት ሰዓት በፈረስ ነው፣ በመኪና ነው፣ በአውሮፕላን ነው፣ በባጃጅ ነው፣ በሞተር ነው፣ በምንድን ነው የተጋባችሁት ተብለሻል።
የኛ ሀገር እኮ በጨለማ ጉዞ ነበር የተጋባ ነው።
እንዴ ጨለማ ስትይ?
ለምን መሰለሽ? ተማታውቂው ልጅ ጨለማ ሰዓት አንቺ ማታውቂው እሱ ማያውቅሽ ቤተሰብ የሚያውቀው ጋብቻ ነበር።
አንቺ አታውቂውም ባልሽ ማን እንደሆነ። አሁን ለምሳሌ አባቴ ማን እንደሆነ አታውቂውም።
አላውቀውም ነበረ። ቤተሰብ የቤተሰብ ጋብቻ፣ የአሁን ጋብቻ በመንገድ መንገድ የሆነ ጋብቻ ይፈርሳል። ፌስቡክ የሆነ ጋብቻ ይፈርሳል።
የሚጸናም አለ ማዘር።
የእኛ ጋብቻ የጸና ቤተሰብ ያወቀው ዘመድ ከዘመድ ብዙ ነገር ሆኖ የተዋወቅነው ጋብቻ ሆኖ ቤተሰብ ያወቀው ጋብቻ ሆኖ ተገባብተናል። እኔ ባሌ በእድሜ ይበልጠኛል። እኔ ህፃን ሆኜ እኔ አራተኛ ክፍል ተማሪ ሆኜ ነው።
ትማሪ ነበረ እንዴ? ትምህርት ስንተኛ ክፍል ድረስ ተምረሻል?
ከ1 እስከ 6።
ጎበዝ ተማሪ ነበርሽ ወይስ ሰነፍ ተማሪ?
ነበር። ደጋፊ አጣ።
አይደለ?
ነው።
እሺ፣ ለምን አቋረጥሽ?
በምን ደጋፊ በማጣት።
ማለት ተማሪ የሚልሽ ሰው ብዙም የለም። ያው በዛ ሰዓት ቶሎ ወደ ትዳር ነው።
የጨለማ ጉዞ ነው። አሁን በእኛ አካባቢ ሴት ልጆች ነበርን እየተማርን ቤተሰቦቻችን ወደ ጋብቻ ይፈልጋል እንጂ ጋብቻ ማስተማር አይፈልግም።
እንደ አሁኑ ትውልድ ማስተማር አይፈልጉም። ቶሎ ብሎ እንድትዳሩ ነው የሚፈለገው ማለት ነው።
አሁን በዛ ሆኖ አሁን ከእሱ ጋብቻ አረኩ። ሳላውቀው ልጅ ጋብቻ አረኩ፣ ልጅ ወለድኩ። ከወለድኩ በኋላ በቃ ቤተሰብ ያውቀው ልጅ ነው፣ የአካባቢ ልጅ ነው። ክብደት የለም። እንደዛ እየኖርን አሁን ልጆች አፈራን። ከልጆቹም ደግሞ ወደ ቤተሰብ ምናምን ደረስን፣ ጋብቻ ደረስን። የአሁን ጋብቻና የድሮ ጋብቻ ትክክል አይደለም። ግን የአሁን ጋብቻ ቅራኔያችን ምንድነው?
ምን አላችሁ?
እኛ ወንድ ልጅ ይደርሳል፣ እኛ ያላወቅነው ጋብቻ ጋር ይገባል።
እሺ።
ሴት ልጅ ትገባለች ብር አላት ብሎ።
እሺ።
ለምን ማንም አታውቅም። አሁን እንደ ድሮ ጋብቻ ብር ነጥቆ አይወጣም ነበር።
የድሮ ማለት ነው።
ድሮ ይሄ ውጭ ሀገር መላክም አልነበረም። አሁን ጊዜ ምን መጣ? ውጭ ሀገር መሄድ መጣ።
እሺ።
እሱ እዚህ ድንጋይ እየፈለጠ ማነች ውጭ ሀገር የሄደችው የማን ልጅ ነች እያለ እየፈለገ የእሱ ጉልበት ሌላ ቦታ እያፈሰሰ የእሷ ጉልበት እየፈለገ ይመጣል። በዛ ጊዜ እኛ ጋብቻ ጊዜ እነዛ ነገር አይ ቤተሰብ ከቤተሰብ ከተዋወቀ የማን ልጅ ነው፣ የማን ልጅ ነች፣ በቃ በዛ ያውቅ ነበር።
በጣም ደስ ይላል።
በመሬት ይገቡ ነበር። በመሬት ቤተሰብ በመሬት ይገቡ ነበር።
ማለት በመሬት ስትይ ትንሽ ግልጽ ብታደርጊልኝ ማዘር ከይቅርታ ጋር። ለምሳሌ ብዙ መሬት ካላቸው ነው።
መሬት እኔ እዛ መሬት አለኝ ለልጄ አውርሻለሁ። ሌላ ባጀት አልነበረም። እኔ ሴት ልጄ ደግሞ እቤት አለ በግ ይኖር ነበር። ላም ነው ለልጄ እበት አውጥቻለች ልጅቷ።
እሺ።
ስላወጣች ያ ጊዜ ሰጥቻት ነው አለ። ይዛ ትሂድ እዛ በሄደችበት ደረቅ መሬት ታልማ።
ይሄ ሁላችሁ እንግዲህ ለምሳሌ አንድ ሴት ልጅ ስትዳር ቤት ውስጥ ቢያንስ እበት አውጥታ ብዙ ነገር አግዛለች እና ስትዳር ከእሷ ጋር አብሮ የሚሄደው በአሁን እንግዲህ እቃ ይሄድ ነበረ የሆነ ሰዓት። አሁን በዛ በእነሱ ባሉበት ሰዓት ደግሞ በሚዳሩበት ሰዓት ቢያንስ አንድ በሬ ወይም ደግሞ አንድ ላም ከእሷ ጋር አብሮ ይሄዳል ማለት ነው። ምንድነው እንደ ስጦታ ተደርጎ ወይም ጥጃ እንደገና ደግሞ የተለያየ ነገር ስጦታ ይሰጣታል።
ትንሿ ጠጅ አድጓል።
ለምን? እቤት ስላገለገለች ሴት ልጅ ማለት ስትዳር ያን ነገር ወግ ማዕረግ ነበረ ለማለት ነው። እሺ ይቅርታ እናቴ።
እንደዛ እንደዛ ይሆን ነበር። አሁን ጋብቻ ሜዳ ለሜዳ ሆኖ በቃ እሷም ብር አላት ብሎ ይፈልጋታል በፌስቡክ። እሱም መሰለሽ እኔ አላቅሽም አታውቂኝም።
እውነት ነው።
ለምን መሰለሽ? ብር አለበት ይፈልጋሉ።
Okay፣ አሁን ጊዜ ወንድ ብር ያለበት ይፈልጋል ማለት ዞሮ ዞሮ
የድሮ ሰው የድሮ ሰው ቤተ ዘመድ የማን ዘር ነች አይ እሱ የማን ዘር ነው፣ እሱ የማን ዘር ነው ተብሎ ጋብቻ ይደረግ ነበር።
ይባል ነበረ። እህታችን በጣም እናመሰግናለን። ሌላኛው ደግሞ ፍቅር ማለት ምን ማለት ነው ብላለች አንዲት እህታችን። በአንቺ አገላለጽ ምን ማለት ነው?
እኔ ፍቅር ማለት አንድ ቤት ይኑረው አይኑረው በቃ ሀብት ተከትሎሽ ይመጣል።
እንዴት ትገልጪዋለሽ? እውነት ነው።
እኔ አላቅሽም።
ሁለት ሰው ሰርቶ የሚያገኘው
ሁለቱም ሰርቶ ያገኘው ሀብት ሀብት ነው።
እውነት ነው።
አንዱ የሰራው ሀብት አንዱ እኩል ካልሰሩ እግራቸው ጫማ ጭቃ ያደርጉታል። ለምን? እኩል ስላለፉ ማለት ነው።
እውነት ነው።
ሴትየዋ ብትለፋ ወንድየው ምንም መስሎ አይታየውም።
እውነት ነው።
ወንድየው ሲለፋ ሴትዮ መስሎ አይታያትም። ለዛ ነው።
ስለዚህ ፍቅር ማለት
ፍቅራቸው ሁለቱ የደከሙ ሰዎች ቢሆን ይገጣጠማሉ። ለምን? ስለደከሙ ማለት ነው። ይቅርታ አድርጉልኝና እንደዛ ይበቃል።
እንግዲህ አንድ ጥያቄ ይቀራል። ምንድነው? ይህንን ጥያቄ በእርግጥ አባቴ የለም በነገራችን ላይ በትዳር መሀል ብዙ መጋጨቶች ይኖራሉ። ያው አይደለም በትዳር ላይ ሰው ከሰው እንዲሁም ደግሞ እግር ከእግር እንኳን ይጋጫል። እና እኔ አንቺና አባቴ ማለት ነው ስትጋጩ ማነው ቶሎ ብሎ ይቅርታ የሚለው? ለፍቅር የሚሸነፈው ማን ነው? ከሁለታችሁ መሀል ከአባቴና ከአንቺ መሀል ማን ነው ይቅርታ ቶሎ ብሎ የሆነ ነገር ጥፋት አንቺም አጠፋሽ አላጠፋሽ እሱም አጠፋ አላጠፋ ይቅር ለእግዚአብሔር የሚለው ቶሎ ብሎ ማን ነው? በእኛ ቤት ማለት ነው በሁለታችሁ መሀል።
በእኛ ቤት ያው እሱ ወንድ ነው። ወንድ ነው፣ ብዙ ሀሳብ ይኖረዋል። ብዙ ሀሳብ ይሳካልም አይሳካልም ይኖራል። እኔ ሴት ስለሆንኩ ደካማ ስለሆንኩ የአንድ ልጄ ሁለት ልጄ አይቼ ፍቅር ለእግዚአብሔር ማለት ነው። አንተም ጥሩ ስራ ክፉም ስራ ይቅር ለእግዚአብሔር የምለው እኔ ሴት እኔ ነኝ።
Okay፣ አንቺ ነሽ ይቅርታ የምትይው ማለት ነው።
እሱ ደግሞ
ምክንያቱም አንቺ ለልጆችሽ እያሰብሽ ይቅርታ ትያለሽ። ብታጠፊም ባታጠፊም ይቅርታ የምትይው አንቺ ነሽ ማለት ነው።
አዎ፣ ገንዘብ እሱም ደግሞ እሱ ወንድ ስለሆነ አለቦታ አልናገርም። ማታ እንደተናገረ የሆነ ነገር እንደጠጣ ይሆናል።
ጠዋት ላይ ማለት ነው።
ልጆች ያስባል፣ የኔም ያስባል። በዛ ይሰማልና ከዛ ደግሞ በዛ መሃል ነገሩ ማስተካከል፣ ቤቱ ማስተካከል እኔ ነኝ። ልጆቹ መሰበስበው እኔ ነኝ።
አዎ፣ እና እኔ በጣም ደስ የሚለኝ ነገር ከማዘር እኔ ሁሌ ብወርስ ብዬ የምለው ጠንካራና በጣም ጀግና እናት፣ ነገሮች ሁሉ የማይበግራት፣ ፈተናዎችን ሁሉ በቃ ለበጎ የምታልፍ እናት ስለሆነች ማርያምን እኔ አጠገብሽ ስለሆነ ሳይሆን እኔ ብዙ ጊዜ እንግዲህ ተከታታዮቼ ታውቃላችሁ ስለ እናቴ ተናግሬ እንትን አልልም፣ አልጨርስም። ምክንያቱም ጀግና ጠንካራ እናት ስለሆነች ማለት። እኔ በአንቺ ደግሞ በጣም ነው የምኮራብሽ። ምክንያቱም በጣም ጀግና እናት ስለሆንሽ፣ ለእኛ ምን ያክል መስዋዕትነት እንደከፈልሽ ከአባቴ ጋር ሆነሽ ማለት ነው። እና በተለይ ትልቁ ሚና ደግሞ አንቺ ትወስጃለሽ እኛ ቤት ላይ ማለት ነው። ከልጅነቴም ጀምሮ ሳይ ትልቅ ሚና የምትጫወቺ አንቺ ነሽ። አሁን ግን እግዚአብሔር የተመሰገነ ሁለታችሁም ብዙ ነገር እያደረጋችሁ ነው። ፋዘርም ደግሞ በጣም ጀግነዋል፣ ጀግና ነው። አንቺ ደግሞ እቤት ባለ ነገር፣ እሱ ደግሞ ውጭ ላይ በመስራት፣ እንደገና ጓሮ ላይ ዘር ምናምን የተለያየ ነገሮች እንትን ይላልና ሁለታችሁም ለእኔ በጣም ጀግኖች ናችሁ። በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ እኔ አላቅም እንዳንቺ አይነት ሴት እዚች ምድር ላይ ሺህ አይደለም በቃ ምን ልበልሽ እልፍ አእላፍ ሆኖ ይኑሩ። እኔ ደግሞ ለአንቺ ከዚህ ከብዙ ጥንካሬሽ እንኳን ትንሽ ነገር ብወርስ ብዬ እላለሁኝ።
እኔ ደግሞ አንቺን በጣም ወድሻለሁ። የምወድሽ ምክንያት ምን መሰለሽ? ይሄ አረብ ሀገር የሚሄዱት አትን ከእኛ ተቸግራችሁ አረብ ሀገር ትሄዳላችሁ። ባለ ሀብት ብንሆን አትሄዱም፣ አትሄዱም። እንደማትሄዱ እኛ እናውቃለን። ግን እኛ ችግር እዛ ስንት ነገር የሚያሰራችሁ ጉልበታችሁ በዛ በዝብዞ ስንት ነገር እዚህ ወልዳችሁ ትሄዳላችሁ።
ትክክል።
ባላችሁ ባለመጠጥ ሆኖ ያለ ቦታ ብሎ ትሄዳላችሁ። እንደገና በልጅነት በቤተሰብ ችግር ትሄዳላችሁ።
ትክክል።
ትሄዳላችሁ። ሄዳችሁ የላካችሁን ብር ለቦታ ይውላል። ወንድም የእህቱ ብር ይፈልጋል።
እውነት ነው።
እህቱ አያስብላትም። እሱ እሷ ልኳ ትዳር ሊይዝ ይፈልጋል።
ትክክል።
ትክክል። እኔ በራሴ የደረሰብኝ ነገር አለ። ወንድምየው እዛ ሀገር ቁጭ ብሎ፣ እዚህ ሀገር ቁጭ ብሎ እሷ የላከችው ስልክ እንደዚህ ስልክ የራሱ ሲልኩለት የሚስቴ ይላል፣ የሚስቱ ሲልኩለት የራሴ ይላል። ሹፍርና እየሰራ፣ የቀን ስራ እየሰራ፣ እሷ የአንድ ቤት ተቀጥራ የሶስት ቤት ትሰራለች። አንድ ሴት አረብ ሀገር ሄዳ ጉልበታ ቀጥራ እዚህ ስትመጣ አልወለደችም ይሏታል።
እውነት ነው።
ለምን ቀጠነች ይላታል። እዚህ ኢትዮጵያ ያለችዋ ትወፍራለች፣ አረብ ሀገር ትቀጥናለች። ስጋ ከማን ታንሳለች ይባላል። ወላጆች እኛ እንደሷ እናንሳለን። ለምን ወንዶቹ ጉልበታቸው ብሎ እሷ ጉልበት አይፈልጉ።
ትክክል።
ትዳር መርሱና ይመሱ እሷ ልኮ በአንድ ትዳር እነሱ ምን ይሰራሉ? እሷ ይልኩና ሌላ ትዳር ይፈልጋሉ።
እሷ እዛ ሰርታ እንድትልክ ማለት ነው። ብዙዎቻችሁ ታውቃላችሁ።
እሷ ደግሞ ትልካለች። እኛ የሴት ልጅ እና እኔ የሴት ልጅ እናት ነኝ።
እውነት ነው።
የሴት ልጃቸውን እኔ እነሱ እሷ ልኮ በእሷ ጉልበት አንድ ወንድ ልጅ ሁለት ትዳር ይዛል። ከዛም አለ ይላታል። ከዛም ይወጭቃል። መጨረሻ ምን ይበል ወደ ሻት ጋር ወደ ቤተሰቡ። እሺ ዞሮ ዞሮ እንዴት ሆናለ? እሷ እሱ ቦታ ቦታ ያስይዞ አራት አንድ ወንድ ልጅ አራት ሴት ውጭ ሀገር ይልካል።
ይጀነጅናል።
ይጀነጅናል። በዛ ይበላ ይበላና ምታበላው ባለትዳረኛ ያደርጋታል። ማታበላ ይጥላታል። እኔ ዘግቻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ እኔም አመሰግናለሁ እናቴ፣ በጣም ነው የምናመሰግነው። እግዚአብሔር አክብርልኝ። ሌላ የተጠየቅሽው ጥያቄ ነበር፣ እሱን መልሰሽዋል። የዘመኑ ትውልድና የእናንተ ጊዜ ትውልድ በምን ይለያል ተብለሽ ነበረ። ዞሮ ዞሮ የዘመኑ ትውልድ አብዛኛው ሁሉም ባይባልም ወንዶችም ስለምትከታተሉኝ፣ ስለዚህ አብዛኛው ሰው ፍቅርን ሳይሆን ብርን ፍለጋ ነው የሚሄደው። ስለዚህ ብዙዎቻችሁ በተለይ ደግሞ አረብ ሀገር ያላችሁ እንግዲህ ብዙ ነገር ታውቃላችሁ። ብዙ ሚዲያ ላይ ብዙ የምንማረው ነገር አለ እና ከበፊት ከእናቶቻችን ደግሞ እኛ ትንሽ የሆነች ቢያንስ ሚዲያ ላይ እንከታተላለን፣ እንሰማለን፣ እናያለን። እንደ በፊቱ አይደለም። ቴክኖሎጂ የረቀቀበት ስለሆነ ብዙ ነገር ነው የምንማረው። ስለዚህ ውድ ቤተሰቦቼ ከማዘር ጋር የነበረንን ይሄን ይመስል ነበረ። ብዙ ነገር ተምራችሁበታል ብዬ አስባለሁኝ። ሌላ የምትጠይቋት ጥያቄ ካለ ደግሞ እዛ ላይ ጠይቋትና ሌላ ጊዜ ደግሞ መናፈሻውን ግቢ ውስጥ ሆነን እንመጣለን ማለት ነው። እንግዲህ ማዘርዬ ቆንጆ ናትና ሳቅ ስልቅ ስልቅልቅ ሰላም ሁኑ።
ቻው።